ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ ለሕዝብ ጥቅም መሬት ሲለቀቅ ስለሚከፈል ካሳና የልማት ተነሺዎች መልሶ ለማቋቋም የወጣው የአፈጻጸም መመሪያ ቁጥር 44 2013 መሰረት በማድረግ ለሕዝብ ጥቅም መሬት ሲለቀቅ ቅሬታ ካለ ለማን ነው የሚቀርበው? ቅሬታውስ በምን ያህል ጊዜ ነው የሚቀርበው? ቅሬታውስ በሚቀርብበት ጊዜ ምን ጉዳዮች መሟላት አለባቸው? ምን አይነት መረጃዎች መያያዝ አለባቸው? የሚሉትን ጉዳዮች አንስተን የምንወያይ ይሆናል ማለት ነው። ቀጥታ ወደ ዛሬው ፕሮግራማችን ከማለፋችን በፊት እስከ ዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe በማድረግ እንድትጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራም ያሳልፋችኋል። ለህዝብ ጥቅም መሬት ሲለቀቅ ቅሬታ ካለ ቅሬታው እንዴት ነው የሚቀርበው የሚለውን ጉዳይ ነው የምንመለከተው። አንደኛ የመሬት ይዞታውን ማስለቀቂያ ትዕዛዝ የደረሰው ወይ ሁለተኛው ደግሞ እንዲለቅ ትዕዛዝ በተሰጠበት ንብረት ላይ መብት ወይም ጥቅም አለኝ የሚል ማንኛውም ተነሺ ሊሆን ይችላል። የመጀመሪያው ምንድነው? የመሬት ይዞታ እንዲለቅ ትዕዛዝ የደረሰው አካል ሊሆን ይችላል። ወይም እንዲለቀቅ ትዕዛዝ በተሰጠበት ንብረት ላይ መብት ወይም ጥቅም አለኝ የሚል ማንኛውም ተነሺ ሊሆን ይችላል። ትዕዛዙ በደረሰው በ30 ቀናት ውስጥ፣ በስንት ቀናት? በ30 ቀናቱ አቤቱታ ሰሚና ለይግባኝ ሰሚ አካል ማቅረብ ይችላል ማለት ነው። ስለሆነ በዛሬው ፕሮግራማችን ላይ የምንናገረው እያንዳንዱን step ማለት ነው። በቅድሚያ ለማን ነው የሚቀርበው፣ በምን ያህል ጊዜ ነው የሚቀርበው የሚለውን ነገር እናገራለን። ከዛ በፊት ግን ቅሬታ አቅራቢው ቅሬታውን በሚያቀርብበት ጊዜ ከቅሬታው ጋር አያይዞ ማቅረብ ያለባቸው መረጃዎችን ስንመለከት አንደኛ ቅሬታ ያቀረበበትን ማሳ ወይም ይዞታ ማቅረብ ይኖርበታል። ሁለተኛ ደግሞ የቅሬታውን መነሻ ምንጩን ሊገልጽ ይገባል። ሶስተኛ ደግሞ ይዞታው የሚገኝበትን ቀበሌ፣ ንዑስ ቀበሌና ጎጥ ሊገልጽ ይገባል ማለት ነው። እነዚህ መረጃዎች ተያይዞ መቅረብ አለባቸው። ምን ምንድን ናቸው? ቅሬታ የቀረበበት ማሳ ወይም ይዞታም ሊገለጽ ይገባል። የቅሬታው መነሻ ምንጭ ሊገለጽ ይገባል። ይዞታው የሚገኝበት ቀበሌ፣ ንዑስ ቀበሌና ጎጥ ሊገለጽ ይገባል ማለት ነው። ይህ ቅሬታ የቀረበለት አቤቱታ ሰሚ ውሳኔውን እዚህ ላይ ሁለት ነገሮችን መመልከት እንችላለን። አንደኛ ውሳኔውን ማሳወቅ ያለበት በ30 ቀናት ውስጥ፣ ሁለተኛ ደግሞ ውሳኔውን ማሳወቅ ያለበት በጽሁፍ ነው። በጽሁፍ በማድረግ በ30 ቀናት ከመቼ ጀምሮ? ቅሬታው ከቀረበለት ቀን ጀምሮ በሚቆጠር በ30 ቀናቱ በጽሁፍ በማድረግ ውሳኔው ለቅሬታ አቅራቢው ማሳወቅ አለበት ማለት ነው። በዚህ ውሳኔ ቅሬታ አቅራቢው ባይስማማ ቀጣዩ step ምንድን ነው የሚለውን ነገር ስንመለከት በአቤቱታ ሰሚው ቅር የተሰኘ ቅሬታ አቅራቢ ውሳኔው በደረሰው የአቤቱታ ሰሚው ውሳኔ በደረሰው በ30 ቀናት ቅሬታውን ለይግባኝ ሰሚ ጉባኤ ማቅረብ ይችላል ማለት ነው። ቀጣይ step ማን ነው? ይግባኝ ሰሚ ጉባኤ። ለይግባኝ ሰሚ ጉባኤ የሚያቀርበው በስንት ቀን ውስጥ ነው? በ30 ቀናት። አቤቱታ ሰሚው ውሳኔ በጽሁፍ በደረሰው በ30 ቀናት ውስጥ ለይግባኝ ሰሚ ጉባኤ ማቅረብ ይገባዋል ማለት ነው። ይግባኝ ሰሚ ጉባኤ ደግሞ ቅሬታ አቅራቢው ቅሬታውን ካቀረበለት ቀን ጀምሮ በ30 ቀናት ውስጥ በጽሁፍ ውሳኔውን መስጠት አለበት ማለት ነው። ለማን? ለቅሬታ አቅራቢው ማለት ነው። ይግባኝ ሰሚው በወሰነው ውሳኔ ቅር የተሰኘ ቅሬታ አቅራቢ ቀጣይ step ነው የምንናገር። ይግባኝ ሰሚው በወሰነው ውሳኔ ቅር የተሰኘ ቅሬታ አቅራቢ ውሳኔው በጽሁፍ በደረሰው በ30 ቀናት ውስጥ ይግባኙን ለከፍተኛው ፍርድ ቤት ማቅረብ ይችላል ማለት ነው። በስንት ቀናት ውስጥ? በ30 ቀናት ውስጥ ይግባኙ ለከፍተኛው ፍርድ ቤት ያቀርባል ማለት ነው። ነገር ግን ቅሬታ አቅራቢው ቅሬታውን ለከፍተኛው ፍርድ ቤት ከማቅረቡ በፊት ሊያሟላቸው የሚገቡ ቅድመ ሁኔታዎች አሉ። እነዚህ ቅድመ ሁኔታዎች ምንድናቸው የሚለውን ነገር ስንመለከት አንደኛ ቦታውን በቅድሚያ ካስረከበ በኋላ ነው። ለወረዳ ወይም ለከተማ አስተዳደሩ ቦታውን በቅድሚያ ካስረከበ በኋላ ከፍተኛው ፍርድ ቤት ቅሬታውን ማቅረብ የሚችለው ማለት ነው። ሁለተኛ ደግሞ ለወረዳ ወይም ለከተማው መሬቱን ማስረከቡን የሚያረጋግጥ ሰነድ ከይግባኝ አቤቱታ ጋር አያይዞ ካቀረበ ብቻ ለከፍተኛው ፍርድ ቤት ይግባኙን ማቅረብ የሚችለው መቼ ነው? እነዚህ ሁለት ነገሮች ተሟልተው ሲገኙ ነው። ቦታውን በቅድሚያ ካስረከበ፣ ሁለተኛ ደግሞ ለወረዳ ወይም ለከተማው መሬቱን ማስረከቡን የሚያረጋግጥ ሰነድ ከይግባኝ አቤቱታ ጋር አያይዞ ከቀረበ ብቻ ነው ለከፍተኛው ፍርድ ቤት ይግባኙን ማቅረብ የሚችለው ማለት ነው። ምክንያቱ ምንድነው? Justification ኑ ምንድነው? ለዚህ የሚለውን ነገር ስንመለከት ልማቱ እንዳይጓተት በማሰብ ነው።
ልማቱ እንዳይጓተት በማሰብ ነው በቅድሚያ ቦታውን እንዲያስረክብ የሚጠበቀው ማለት። እስካሁን የተነጋገርንባቸው ሂደቶች አሉ። ለአቤቱታ ሰሚ፣ ለይግባኝ ሰሚ፣ ለከፍተኛ ፍርድ ቤት የሚቀርብበት process ኦችን ሂደቶችን ተመልክተናል። ነገር ግን ለነዚህ ሂደቶች በሙሉ exception አለ። Exception ኑ ምንድነው? ወረዳ ወይም ከተማ አስተዳደሮቹ አቤቱታ ሰሚና ይግባኝ ሰሚ ካላቋቋሙ፣ ልብ ብላችሁ አስተውሉ። ወረዳ ወይም ከተማ አስተዳደሮቹ አቤቱታ ሰሚና ይግባኝ ሰሚ ካላቋቋሙ አቤቱታ ያለው ተነሺ አቤቱታውን ስረ ነገር ስልጣን ላለው መደበኛ ፍርድ ቤት ሊያቀርብ ይችላል። በቀጥታ ለማን ያቀርባል? ስረ ነገር ስልጣን ላለው መደበኛ ፍርድ ቤት ሊያቀርብ ይችላል። መቼ? ወረዳ ወይም ከተማ አስተዳደሩ አቤቱታ ሰሚና ይግባኝ ሰሚ ካላቋቋመ ማለት። በጥቅሉ በዛሬው ፕሮግራማችን ለሕዝብ ጥቅም መሬት ሲለቀቅ ስለሚከፈል ካሳና የልማት ተነሺዎችን መልሶ ለማቋቋም የወጣ የአፈጻጸም መመሪያ ቁጥር 44 2013 መሰረት በማድረግ ስለ ልማት ተነሺዎች ቅሬታ ካለ ለማን ነው ቅሬታቸውን ማቅረብ የሚችሉ? በምን ያህል ጊዜ ነው ቅሬታቸውን የሚያቀርቡት? ምን ምን መሟላት ያለባቸው የሚሉትን ጉዳዮችና ሌሎች ጉዳዮችን የዳሰስንበት ፕሮግራማችንን በዚሁ ስንቋጭ እስከዛሬ ድረስ ቻናላችን subscribe ያላደረጋችሁ ካላችሁ subscribe በማድረግ፣ የሚጨመር የሚቀነስ ነገር ካለ ወይም የምሰራላችሁ ፕሮግራም ካለ comment section ኑ ላይ በማሳወቅ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩ እየጋበዝኩኝ የዛሬው ፕሮግራሜን በዚሁ ቋጫለሁ። አመሰግናለሁ። ቻው።